ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ወይም በዛሬ ቆይታችን ወንድ ልጅ አንቺ በምትፈልጊው መልኩ ወይም ደግሞ ጸባዩን፣ ባህሪውንና አስተሳሰቡን አንቺ በምትፈልጊው መልኩ እንዴት መቀየር ትችያለሽ የሚለው ላይ የራሴን ሀሳብና አስተያየት ለግሳችኋለሁ። ምናልባት ብዙ እህቶቻችን እንግዲህ አንድ ወንድ በጣም ልትወዱ ትችላላችሁ፣ ልታፈቅሩ ትችላላችሁ። ከዛም አልፋችሁ ደግሞ ብዙ መስዋዕትነት ከፍላችሁ ሊሆን ይችላል። ከገንዘብ አንፃር፣ ከእድሜ አንፃር፣ ከብዙ ነገር አንፃር ማለት ነው። እና ያ ሰው ግን ከጊዜ ወደ ጊዜ ባህሪው እየተባባሰ መጥቶ እናንተ በምትፈልጉት መልኩ ሳይሆን እሱ በሚፈልግበት ብቻ መልኩ ሆኖ ስትቸገሩ እንመለከታለን። እና እንዴት አድርጌ እወደዋለሁ ግን አፈቅረዋለሁ እዚህ እኔ በምፈልገው መልኩ ግን ሊሄድልኝ አልቻለም ብላችሁ comment ላይ የጻፋችሁ ብዙ እህቶቻችን በዚህ ዙሪያ ላይ እንደተቸገራችሁ እንግዲህ ስንወያይ ነበር። እና እኔ የሚመስለኝን ነገር እነግራችኋለሁ። ያነበብኩትን የተለያዩ ጸሐፍት ወይም ደግሞ ተመራማሪዎች የነገሩን ነገርን እነግራችኋለሁ። እዛ ላይ እንግዲህ እናንተ ሀሳቡ ግልጽ ይሁን አይሁን፣ ሀሳቡን ካልተስማማችሁበት ካልተስማማችሁበት፣ ከተዋጠላችሁም ካልተዋጠላችሁም ከስር comment ጻፉልን፣ እኔ እሰጣችኋለሁ። ግን ከተቻላችሁ ይሄን የሚያጠነክር የበለጠ ደግሞ ለሌሎች ሊረዳ የሚችል comment ከስር ብትጽፉ፣ በተለይም experience ያላችሁ ልምድ ያላችሁ ሰዎች በዚህ ጉዳይ ትብብር ብታደርጉ ደስ ይለኛል። እንግዲህ ወደ ሀሳቡ ስናልፍ አንድ የምትወጂው ወንድ በተለይም ደግሞ ከጊዜ ወደ ጊዜ መጀመሪያ ላይ ስትተዋወቁ ያሳይሽ የነበረውን ባህሪ ትቶ እሱ በሚፈልገው አላስፈላጊ ባህሪዎች ውስጥ ሲገባና ያ ነገር ሲያስጨንቅሽ እንመለከታለን። እና ይሄ ነገር ደግሞ ከማስጨነቅም አልፎ አንቺን ድብርት ውስጥ ሊከትሽ ይችላል። በቃ የመደበት ስሜት ውስጥ፣ ጭንቀት ውስጥ፣ ስራሽን በአግባቡ እስካለመስራት ድረስ የሚያስደርስሽ፣ አንዳንዴ ደግሞ ምግብ እንኳ አለመብላት፣ እንቅልፍ በደንብ አለመተኛት ውስጥ እና ከዚህ አልፎም ደግሞ የተለያዩ ለምሳሌ ከመጠጥ ጋር የተያያዙ እና አላስፈላጊ ነገሮች ውስጥ ራስሽን እንድትደብቂ የሚያደርጉ ሁኔታዎች ውስጥ ልትገቢ ትችላለሽ። እና ይሄ real ነው ማለት እውነት ነው። ምናልባት ይሄ ነገር የሚመነጨው ከዚህ ቀደም በሌላ ቪዲዮም እንደጠቀስኩላችሁ መለስ ብላችሁ ማየት ትችላላችሁ። የሴቶችና የወንዶች ተፈጥሯዊ ሁኔታ፣ አስተሳሰብ፣ ከጭንቅላት ጋር ከ physical ጋር የተያያዙ ነገሮቻችን ብዙ ነገሮቻችን ይለያያሉ። ያ ልዩነት ነው እንግዲህ አንድ ላይ ሲሆን ተፋቅረን ተዋደን እንድንኖር የሚያደርገን እንጂ የግድ ወንድ ልጅ እንደ ሴት ቢሆን ኖሮ የግድ ልዩነት ጾታ አያስፈልግም ነበረ። ልዩነታችን ነው እንግዲህ አንድ ላይ ሊያኖረን የሚችለው፣ መሳሳብ እንዲኖር የሚያደርገው ማለት ነው። እና እንደዚህ አይነት ስሜት ውስጥ ሊያስገባሽ ይችላል። እና መግባቱ ምንም ችግር የለውም። ሰው በመሆንሽ እንደዚህ አይነት ጭንቀት ውስጥ ልትገቢ ትችያለሽ። ማንም ሰው ይገባል። ማንም ከእንደዚህ አይነት ነገር የጸዳ አይደለም። ነገር ግን ምን ማድረግ መቻል አለብን የሚለው ላይ ነው። የወንድን ተፈጥሯዊ ሁኔታ መመልከት እጅግ አስፈላጊ ነው ብዬ አስባለሁ። እዚህ ጋር እንግዲህ ያው መረር ያለ ነገር መናገር አለብኝ። ነገሮችን እየሸፋፈንኩ ለእኛ በሚመቸን ሁኔታ ብቻ መሄድ ያለብን አይመስለኝም። እና እውነቱ ግን ይሄን ይመስላል። ወንድን መቀየር አይቻልም። ሰውን መቀየር አይቻልም። Totally ማለት ነው። ሰው ልጅ ከምን ጋር የተያያዘ መስላችሁ? ለምሳሌ ተፈጥሯዊ ነገር አሁን ዝናብ እየዘነበ ሊሆን ይችላል። ዝናብን ማቆም አንችልም፣ ግን ከዝናብ መጠለል እንችላለን። ራሳችንን ካላስፈላጊ የሆነ ዝናብ መከላከል ይቻላል። ነገር ግን ዝናብን የማቆም አቅምም ችሎታም የለንም። ምናልባት magician ኦች ካልሆንን በስተቀር ማለት ነው። እና የተለየ ነገር ከሌለን በስተቀር ማለት ነው። እና ወንድ ልጅም እንደዚህ አይነት ነገር ነው። እና ትልቅ የምነግራችሁ ነገር ምንድነው? ተፈጥሯዊ አሰራራችን የጭንቅላትና physical አሰራራችን ተመሳሳይ ነው። ከታች ከዘበኛ እስከ ፕሮፌሰር ድረስ ያለ ሰው ማለት ነው። እና የሚሰራውን principle የሚሰራው ማስተሳሰብ ለሁሉም ወንድ አንድ አይነት ነው። እና ያቺን ቁልፍ ነገር ማወቅ ይመስለኛል ትልቁ ነገር ማለት ነው። እና የሰዎችን ባህሪ ለመቀየር responsibility ወይም ኃላፊነት መውሰድ በራስ ላይ ከፍተኛ የሆነ ህመምና ችግር ማምጣት ይመስለኛል። የሰዎችን ባህሪ ለመቀየር ከመጣር ይልቅ የእኛን ውስጣዊ ነገር መቀየሩ የሚሻል ይመስለኛል። የሰዎችን bad የሆነ ባህሪያቸውን መቀየር ማለት ተጨማሪ ሰዎች እንዲቀየሩ መጠበቅም ማለት ተጨማሪ ህመም በራሳችን ላይ ወይም ተጨማሪ ጭንቀት በራሳችን ላይ ማምጣት ነው። ይሄ ለፍቅረኞቹም ይሰራል ብዬ ነው የማስበው። እና ፍቅረኛሽ ተፈጥሯዊ የሆነ የወንድነት ባህሪውን በተለይም ደግሞ ወንዶችን ተመሳሳይ የሚያደርጋቸውን ባህሪውን ለመቀየር ከመሞከር ይልቅ አንቺ ተቀይረሽ እሱን ለመሳብና በአንቺ ቁጥጥር ስር ለማድረግ መሞከር አዋጭ መንገድ ይመስለኛል የሚል ሀሳብ አለ እዚህ ጋር። ሌላው ደግሞ the more ማለት የበለጠ አንቺ ኃላፊነት ወስደሽ እሱን ለመቀየር ጥረት ባረግሽ ቁጥር suffer የማድረግሽን እድል ስለሚሰፋ የራስሽን የሆነ ስታንዳርድ ማውጣት መቻል አለብሽ ብዬ አስባለሁ። እና ብዙ እህቶቻችን አሁን እየተቸገሩበት ያለው ነገር ምንድነው? የሆነ አስተሳሰብ ውስጥ stuck መሆን። Stuck መሆን ማለት ምንድነው? ፍቅረኛሽን ለመቀየር totally አንቺ በአይምሮሽ ስትስዪው የነበረው፣ በወጣትነትሽ ስታልሚው የነበረውን አይነት ወንድ እንዲሆንልሽ ያንን ለማድረግ verbalize በማድረግ፣ በመናገር፣ በመለመን፣ በመለማመጥ ጊዜሽን እና ጉልበትሽን ስታባክኝ እንሞክራለን። እና ያ ነገር እኔ እውነቱን ነው የምነግራችሁ አዋጭ ነው ብዬ አላስብም። ጊዜሽን ግን የራስሽን ውበት በመቀየር፣ አስተሳሰብሽን በመቀየር፣ ራስሽን ለብዙ ነገሮች expose ባረግሽ ቁጥር ወንድ የሚከተላትን ሴት ነው የሚፈልገው። አንቺ እንድትከተዪው ሳይሆን የሚፈልገው እንዲከተልሽ ነው የሚፈልገው። አንቺ chase እንድታደርጊው፣ እንድታሯሩጪው ሳይሆን የሚፈልገው እንዲያሯሩጥሽ ነው የሚፈልገው። ስለዚህ እችን ቁልፍ የሆነ ነገር መያዝ አለባችሁ ብዬ አስባለሁ። ራሳችሁ ላይ መስራት፣ ራሳችሁ ላይ ስትሰሩ በሌላ ወንድ እቀማለሁ የሚል ፍራቻ ስለሚያድርበት የበለጠ ወደ አንቺ የመቅረብና አንቺ የምትይውን ወይም አንቺ የምትፈልጊውን ነገር የማድረግ ግዴታ ውስጥ ይገባል ብዬ አስባለሁ። አለበዛ ግን ብትለምኚው፣ ብትለማመጪው፣ ብዙ ነገሮች ብታደርጊ ለውጥ ይመጣል የሚል ሀሳብ የለም። እነዚህ ላይ ካልተስማማችሁበት ሀሳብ ልትሰጡኝ ትችላላችሁ። ሌላው ይሄ አንቺን በሚያዋርድ መልኩ እሱን ለመቀየር መሞከር በጣም አስቸጋሪ ነው። ምክንያቱም የአንቺ personality በጣም ወሳኝ ነው ብዬ አስባለሁ። እና እንደ ሴት፣ እንደ እህትም እንደ እናትም ክብርሽን ጠብቀሽ በዛ መልኩ ከወንድ ጋር ያለሽን ግንኙነት ማጠንከር አለብሽ የሚል ሀሳብ አለ። ሌላው ትልቁ እንደ መፍትሄ የምንወስደው ነገር ማቆም ነው። ከአሁን በኋላ እሱ የሚያደርጋቸውን ነገሮች፣ የሚፈጽማቸውን ነገሮች፣ እያንዳንዷን ነገር ከንግግር ጀምሮ እስከሚያደርጋቸው ነገሮች እነዛን ነገሮች ችላ ማለት፣ ችላ ብለሽ ላለመቆጣጠር፣ ቢያደርግም ወደ ውስጥሽ አለማስገባት ትልቅ መፍትሄ ነው ብዬ አስባለሁ። ምክንያቱም ቀደም ብዬ እንደጠቀስኩላችሁ weather condition ን እንደመቀየር፣ ዝናብ የነበረውን ፀሐይ እንደማድረግ ነው። ፀሐይ የነበረውን ዝናብ እንደማድረግ ነው። የሰው ልጅ ባህሪ ለመቀየር መሞከር ማለት ነው። እና ሌላ ነገሮች ላይ ቢሰራ አሪፍ ነው። ለምሳሌ attitude ራስሽ ላይ፣ የራስሽ mood ላይ እሱ እንትን ባለ ቁጥር፣ ወደ ግራ በሄደ ቁጥር አንቺም ወደ ግራ ወደ ቀኝ እንደዚህ መዋዠቅ የለብሽም። በራስሽ መንገድ መሄድ መቻል አለብሽ የሚል ሀሳብ አለኝ። በዚህ ላይ እንግዲህ መውጣት ያለበት ስታንዳርድ ብዬ የማስበው ነገር እሱ በዛ ጉዳይ ላይ ተስማምቶ ራሱን ለመቀየር የሚሞክር ከሆነ that is the best። በቃ ሰው ደስ የሚለው ራሱን መክሮ ራሱን በራሱ ያ ወንድ ራሱን በራሱ መክሮ ሲቀይር በእውነትም ራሱን መቀየር ይችላል ብዬ አስባለሁ። እና በሰው ምክር እና በሰው ግፊት ሰው ይቀየራል የሚል ሀሳብ የለኝም። እና ከፍራቻም እና ከተለያዩ ነገሮች አንፃር ሊቀየር ይችላል። እና ሰው ማንኛውም ነገር የማድረግ መብት አለው እስከ ፈጣሪ እስከ መካድ ድረስ። ስለዚህ የሰው ልጅ ፍላጎትና መብት ልንቀይረው አንችልም። ሰዎች ግን ወደ ራሳቸው እንዲመለሱ ለማድረግ ጥረት ማድረግ አለብን። መጀመሪያ ግን ወደ ራሳችን ተመልሰን ነው ማለት እችላለሁ። እና መጨረሻ ላይ ግን የምነግራችሁ ነገር ምንድነው? አልቀየር ላለ ወንድ፣ አልማር ላለ ወንድ፣ አንቺን መንከባከብ ላቆመ፣ ቃል የገባልሽን ነገር አልፈጽምም ላለ ወንድ ምንም አይነት ልመና፣ እሱን ለማስማማት እሱን ለመቀየር መሞከር ትክክል ነው ብዬ አላስብም። ትልቁ ቁልፉ ነገር ግን ውስጥ የራሳችንን mood መቀየር፣ የራሳችንን ጥንካሬ መቀየር፣ የራሳችንን አስተሳሰብ መቀየር፣ ራሳችንን expose የምናደርግበትን ሁኔታ መቀየሩ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ሰው ራሱ ሲቀይር ነው ሀገርንም ቤተሰብንም መቀየር የሚቻለው። እና አንቺ ጠንካራ ሴት ስትሆኚ፣ አንቺ ሌላ ወንድ የሚፈልግሽ፣ ሁሉም ወንድ የሚፈልግሽ አይነት ሴት ስትሆኚ then ያ ወንድም ደግሞ የምታፈቅሪው ሰው አንቺ መረብ ውስጥ ይገባል የሚል ሀሳብ አለኝ። በዚህ ላይ እስቲ እናንተ ሀሳብና አስተያየት ስጡን። ስላዳመጣችሁ እናመሰግናለን። ለእናንተ ለማከብራችሁ ለምወዳችሁ ቤተሰቦቼ መልካም ጊዜ እላችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። ይሄ ቪዲዮ ደግሞ የሚጠቅማችሁ ሰዎች አሉ ብላችሁ የምታስቡ ከሆነ share፣ like አድርጉት። በሌላ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ።